ሰላምና ጤና በያላችሁበት ይሁን ውድ ቤተሰቦች፣ ጸጋዬ ሼልፍ የኔ ሌላኛው ዩቲዩብ ቻናሌ ነው። እንደሚታወቀው ውድ ቤተሰቦች፣ በዚህ ቻናሌ እንግዲህ አለፍ አለፍ እያልኩ ከዚህ ቀደም ኦንላይን ላይ በጋራ ቆይታ ያደረግንባቸውን ድንቅ ድንቅ እውነተኛ ታሪኮች እንዲሁም ደግሞ የተለያዩ ስነ ጽሁፍ ስራዎችን አሁን ላይ ኦንላይን እንደ ልብ ማግኘት የማንችላቸውን አለፍ አለፍ እያልኩ ወደ እናንተ በጋራ ቆይታ እንድናደርግበት እንደማደርስ ይታወቃል። ለዛሬ እንግዲህ የዛሬ 8 ዓመት ገደማ በቀጥታ በአካል ከባለ ታሪኩ የተወሰደ እና በኛው በዝግጅት ክፍላችን ተጽፎ ወደ እናንተ ደርሶ የነበረ፣ አሁን ላይ እንደ ልብ ኦንላይን ያጣችሁት ሚስራ የተሰኘው በወቅቱ ትንሽ አነጋጋሪም የነበረ እውነተኛ ታሪክ ነው። እንግዲህ ባለ ታሪኩ በወቅቱ ወደ 21 ዓመቱ ገደማ ነበር። አሁን ከ8 ዓመት በኋላ እንግዲህ ደምሮ መድረስ ነው። ሰው የሱን ነው ወደ እናንተ available እንዲሆን እንድታገኙት በጋራ ቆይታ እንድናደርግበት እንደ አዲስ በዚህ በጸጋዬ ሼልፍ ሌላኛው ቻናሌ ወደ እናንተ ላደርስ ተከስቻለሁ። በያላችሁበት ጥሩ ጊዜ እመኛለሁ። እንደተለመደው like አድርጎ መጀመሪያ ይዘንጋ፣ ሀሳብ አስተያየት ይበረታታል። Super chat፣ super thanks፣ super sticker፣ የተለያዩ ስጦታዎችን ማበረታቻዎችን ልታሰፍሩባቸው የምትችሉ አማራጮች ናቸው። እነዛንም ለምትጠቀሙ ክብረት ይስጥልን ብዬ ማለፍ ፈልጋለሁ። መልካም ጊዜ ውድ ቤተሰቦች። ሚስራ ይቀጥላል።
ትውልዴም እድገቴም አዲስ አበባ አየር ጤና አካባቢ ነው። በአሁኑ ሰዓት የ21 ዓመት ወጣት ነኝ። ጊዜው ክፉኛ ይበራል ጎበዝ። ለምን እንደሆነ ባላቅም አሁንም ድረስ የህይወት ጣዕሙ ያለ የሚመስለኝ ገና አድጋለሁ ልጅ ነኝ የሚለው ሐሳብ ሲኖር ይመስለኛል። አሁን ከጎንደር ዩኒቨርሲቲ በስነ ህይወት ዘርፍ ተመርቄ ወጥቻለሁ። አሁንም የእናቴን እንጀራ ነው የምበላው። ትምህርቱም አለቀ፣ ዲግሪም ተያዘ። አሁን እንደ በፊቱ ነገ ይሆናል ብዬ ተስፋ የማደርገው ነገር የለም። መሮጥ አለብኝ። ዛሬ በእጄ የሌለ ነገር ነገ ጎልማሳ ሆኜ ሶሎ የተንሻፈፈ ቆዳ ጫማ በጨርቅ ሱሪ በቀበቶ ተሸክፎ የሚቆለፍ ሸሚዝ ጋር ማድረግ ከጀመርኩ በኋላ እንደማይመጣ አውቃለሁ። መሮጥ አለብኝ። በህይወቴ የመታጠፊያ ጊዜ አሁን እንደሆነ ቢሰማኝም በጊዜ ሂደት ከጦር ሜዳ እስከ በረሃ ስደት ሁሉን እንደ ኤፎማን ያየ ይመስል እንደ ሙሴ ስልቹነትና ስንፍና በጊዜ ሂደት አብሮኝ ተገምዷል መሰለኝ። ለነገሮች ያለኝ አመለካከትና በህይወት ያሳለፍኩት በጊዜ ሂደት careless እያረገኝ ያመጣኝ ይመስለኛል። በሰው ልጅ የህይወት ውጣ ውረድ ውስጥ ብዙ ነገር ያልፋል። ከመብላት፣ ከመጠጣት፣ ከመጸዳዳት፣ ከግጭት፣ ከቤተሰብና ጓደኛ ፍቅር ጎልቶ የታሪክ ወሳኝ ጨው የሚሆነው የተቃራኒ ጾታ ግንኙነት ነው። ዛሬ ላይ ሆኜ እዚህ ምድር ላይ ካሳለፍኳቸው ቆይታዎች ለእናንተ ይስባል ያልኩትን ከህይወቴ አንድ ሰበዝ መዝዤ እንካችሁ ልል ነው። በቅድሚያ ግን ነገሮችን ግልጽ ለማድረግ በአሁኑ ሰዓት ፍቅረኛ የለኝም። ፍቅረኛ ኖሮኝም አያውቅም። ከሴቶች ጋርም እንዲሁ ጠልቄ ግንኙነት ፈጠርኩ ከተባለም ይሄን ያህል ለወሬ የሚሆን አይነት አይደለም። ለወደፊቱ እግዜሩ ባርኮ ግራ ጎኔን እንደማይነሳኝ አምናለሁ። በነገራችን ላይ ከቴዲ በጣም ከምወዳቸው ዘፈኖች አንዱ የግጥም ሕጸጽ አለው ተብሎ በአንዳንድ ሊቃዎች ቢታማም እኔ ግን ውስጥ የገባ ዘፈን አለው። ምነው በሰማይ ፈጣሪ ፈልገ ብሰጠኝ አንድ አፍቃሪ ከኔ ጋር ነዋሪ፣ ምነው በሰማይ አምላኬ ፈልገ ብሰጠኝ ሰው በልኬ እኔ አጣው ፈልጌ ካፈሩ ላይ እያለ ይቀጥላል። ለማንኛውም ከሙዚቃው ስንመለስ እግዜሩ ቀሪ ጊዜን በጤናና በእድሜ ካኖረኝ ከበጎቹ አንዱ ነኝና ባርኮ አጋሪን እንደሚሰጠኝ አምናለሁ። እንግዲህ በሕይወቴ ካሳለፍኳቸው ነገሮች አንዱና የብዙዎችን ጆሮና ቀልብ ይይዛል የምለው የሚስራ ታሪክ ነው። ለመሆኑ ሚስራ ማናት? እስኪ ወደ ታሪኩ ልጎትታችሁማ።
ይህ ታሪክ ምንም አይነት የስነ ጽሁፍ ቅመምና ማጣፈጫ ያልተጨመረበት 100% ሙሉ በሙሉ ያሳለፍኩት የህይወት ታሪኬ ነው። በ1998 እድሜ 9 ነበር። የአራተኛ ክፍል ተማሪ ነበርኩ። ይህ የምነግራችሁ ታሪክ በዚህ እድሜና የክፍል ደረጃ መፈጠሩ ለኔም ታሪኩ በግልጽ ላጫወትኳቸው ጥቂት ሰዎችም ትንግርት ነው። ታሪኩ የሚጀምረው እንግዲህ ሰክሰስ አንደኛ ደረጃ ትምህርት ቤት አራተኛ ክፍል የጀመርን ሰሞን ፋጡማ የምትባል ገጸ ባህሪና ስለ ውሃ ብክነት የሚያወሳ ምንባብ አማርኛ መምህር እያነበቡ ክፍል ውስጥ ወሬ አብዝቼ በመረበሼ መምህሩ ከመቀመጫዬ በማስነሳት ከተማሪዎቹ ፊት ወጥቼ እንድንበረከክ አደረገ። ከዛም መምህሩ ምንባቡን ማንበብ ቀጠለ። እኔ ግን ውጪ ተንበርክኬ ክፍል ውስጥ በሶስት ረድፍ ተደርድረው ካሉ ዴስኮች መሃለኛው ላይ ሁለተኛው ወይም ሶስተኛው ዴስክ ላይ ተቀምጣ ካለች ቀይ አይኗን ጎላ ጎላ ያለ ተማሪ ላይ የኔ ትልልቅ አይኖች ተተከሉ። በጣም የሚገርመኝ ነገር ከዛ በፊት ቀይ የቆዳ ቀለም ካላቸው ሰዎች ይልቅ ሴቶችም ጭምር ያው ጠይም ሲሉ ነበር እንደው ዝም ብሎ አይኔ ራሱ የሚወደው። ቀይ ሴት ላይ ያን ያህል እሳባለሁ የሚል አስተሳሰብ በጨቅላ አይምሮዬ ውስጥ ተጸንሶ አያውቅም። ዛሬ ግን ገርሞኛል። አንዲት ቀይ ልጅ ላይ አይኖቼ ይቃብዛሉ። አንዳንዴም ተተክለው ለዘገዩ ሰከንዶች አፈጥባት ነበር። ትዝ ይለኛል እጇን እንሾሽላ ነገር ተቀብታለች። ጠቁሮ ቀልቷል። ሆይ ጉድ! እንሾሽላ የሚቀቡም ሆነ ቀይ ሴቶችም ለአፍታም እንደማይስቡኝ ነበር የማውቀው። ዛሬ ምን እንደነካኝ እንጃ። የልጅነት አይምሮ ነጭ ወረቀት ነውና እያንዳንዷን ነገር እንደ ትናንት ነው አይምሮ ውስጥ ያለው። ለዛም ነው ለእናንተ እየተረኩላችሁ ያለሁት። ይገርማል። ከቀናት በኋላ ያው የልጅቷን ስም ተማሪዎች ሲጠሯት ስሰማ ስሟ በራሱ ለየት ያለ ነበር። ለየት ያለ ግን የማይረሳ ሚስራ። እንግዲህ ሲፈርድብኝ ሮጬ ሳልጨርስ ገና በ9 ዓመቴ በሚስራ ተለከፍኩ። እንዴት የ9 ዓመት ልጅ እንዴት በፍቅር ሊያዝ ይችላል? የ9 ዓመትስ ልጅ ስለ ፍቅር ምን ሊገባው ይችላል? ለዚህ ምናልባት ማንሳት የምችለው እድገቴ ከድሮ አንስቶ ፈጣን መሆኑን ነው። በተለይ ትዝ ከሚሉኝ ነገሮች 8ኛ ክፍል እድሜ 13 መሆኑን ለተማሪዎች ለማሳመን የማደርገው ልብ አውልቅ ክርክር ነው። ዩኒቨርሲቲ በ18 ዓመቴ ስቀላቀልም ማንም 18 ነኝ ብዬ ብል የሚያምነኝ አልነበረም። 8ኛ ክፍል ከሁሉም ጓደኞቼ ቀድሞ ድምጼ ጎርንኖና ወንድ ወንድ መሽተት ጀምሬ፣ ነገር ግን በእድሜ እኔ ነበርኩ ትንሹ ከሁላችንም። ግን ስንታይ ጎልያድ መሳዩ እኔው ነበርኩ። ትዝ ይለኛል የሆነ ክረምት ላይ እድሜን ታክኬ ከኩዮቼ ጋር ሆያ ሆዬ ልጨፍር ወጥቼ አንተ ጎረምሳ አይደለህ እንዴ ተብዬ ሽምቅቅ ያልኩባቸው አጋጣሚዎች ብዙ ናቸው፣ በየቤቱ ልንጨፍር ስንሄድ። ለማንኛውም የሁሉ ዝባዝንኬ እድገቴ ፈጣን መሆኑን ማሳያ ነው። አሁንም 21 ብዬ ስናገር ቀና ብሎ በትዝብት የሚያየኝ ብዙ ነው። ዩኒቨርሲቲ ስማር በእድሜ ከኛ batch ትንሹ በወር ብልጫም ቢሆን ከኔ የሚያንስ እንደሌለ በ10 ጣቴ ፈርሜ እነግራችኋለሁ። ግን ሽማግሌ ተብዬ ሙድ የሚያዝብኝ እኔ ነበርኩ። ከሰውነት በተጨማሪም ነገረ ስሬ ለአፍላ ወጣት የቀረበ አልነበረምና ሽማግሌ ብለው ሙድ የሚይዙብኝን የ2ና የ3 ዓመት ታላላቆችን አልፈርድባቸውም። ወደ ሚስራ ልመልሳችሁ። ከዛሽ ቅጽበት በኋላ አራተኛ B ክፍል ውስጥ ማንም ያላወቀልኝ የልቤ ውስጥ እሳት ተንቀለቀለ። የማማክረው የህመሜ ተካፋይ የሚሆን በዛ እድሜ ማግኘት ከባድ ነበር። እንደዚህ አይነቱ ጉድ በዛ እድሜ ከትልቅና ግዙፍ ብልግና የሚቆጠር ነበር። ሌሎች ልጆች ወንዶችም ሆኑ ሴቶች ከሷ ጋር ይጫወታሉ፣ ያወራሉ። እኔ ግን የልቤን በልቤ ይዤ ብዙ ባከንኩ። እንኳን ከሷ ጋር ማውራትና መጫወት ባጠገቧ ማለፌ፣ አስተማሪ ልኮኝ እሷን ማውራቴ፣ ጥፋት ያጠፉ ተማሪዎች አስተማሪዎች በእሷ እንድንኮረኮም ያደረጉት ቀናቶች ሁሉ አይረሱኝም። በቃ በነጩ የልጅነት አይምሮዬ ላይ ቀልሞ ተጽፏል። እስከ ወዲያኛውም አይጠፉም። በዚህ አይነት ሁኔታ ጊዜዎች ነጎዱ። የሚገርመው ነገር ግን በሰዓቱ እኔ ጋር የነበረው ያ ስሜት 100% እሷ ጋርም የነበረ መስሎ ነበር የሚሰማኝ። ልክ እንደኔ ባጠገቧ ሳልፍ ልቧ የሚደልቅ፣ በአጋጣሚ አይን ላይን የተጋጨን እንደሆነ ልቧ ትር ትር የሚል መስሎ ይሰማኝ ነበር። ልክ እንደኔ ለማንም ለመናገር ተሸማቃ የምታደርገው ግራ የገባትም ትመስለኝ ነበር። 100% እርግጠኛ ሁኜ እንደዚህ አይነት ልብን ደስ በሚል ስቃይ የሚያቀልጥ ስሜት ከሁለቱም ወገን መኖር አለበት ብዬ ነበር ማምነው። ምሳና እረፍት ሲደወል ውጪ ለጨዋታ የወጣን እንደሆነ፣ እሷም ጓደኞቿን ተከትላ የወጣች እንደሆነ እኔም ፍለጋ የአይን ራቧን ለማስታገስ እየመሰለኝ በደስታ ፏንን ነበር። ያን ሰሞን ወጥቶ የነበረው ያስተሰርያል የተሰኘው የቴዲ አፍሮ አልበም በዛን ወቅት ቤት በካሴት፣ ትምህርት ቤት ደግሞ በሚኒ ሚዲያ እረፍትና ምሳ ሰዓት ላይ ኮምኩም ያለው የተቃራኒ የሴት ፍቅርን ተመርኩዞ ቴዲ ከተቀኛቸው ዘፈኖች ባሻገር አገራዊ መልእክት ያላቸው እንደነ ያስተሰርያል አይነት ዘፈኖች ራሱ አሁን ሁላ ሳደምጣቸው ያን የሚስራ ወቅት ከፊት አምጥቶ ይደቅኑታል። ሚስራ ሰኔ 30 የሰርተፍኬት መስጫ ቀን ለብሳ የምትመጣው የክት ልብስን ማየት በዕለቱ ከሰርተፍኬቱ ይልቅ የሚያጓጓኝ ነገር ነበር። አራተኛ ክፍል ሰኔ 30 የሰርተፍኬት ቀን ከእናቴ ጋር ሄጄ ሰርተፍኬቴን ተቀበልኩ። እናቴ ሰርተፍኬቱን እስክትቀበል ሚስራን እስከለበሰችው ቀይ ሹራብ እታዘባን ነበር። ልክ በዛው መጠን ደግሞ እኔ ከሷ በታች በሷ አምሳያ የማየው የሰኔ 30 የክት ልብሷ ልክ እሷም እንደዛው እኔ የለበስኩትን የምታይ ነበር የሚመስለኝ፣ በኔ ምትክ በኔ አምሳያ። ስለዚህ ሰኔ 30 ለብሼ የመጣሁት complete ጂንስ ለሷ ለማሳየት በሆነ ባልሆነው ወዲያ ወዲህ መቅበዝበዝ እንዲሁም መንጎራደድ ሆን ብዬ የምሰራው ስራ ነበር። ኋላ ላይ እናቴ ሰርተፍኬቴን ተቀብላ መጥታ ይዛኝ ወደ ቤት ሄደች። በመንገድ ፊቷ ላይ ደስ የሚል ነገር አላነበብኩባትም። ሰርተፍኬቴ ላይ ያለው ውጤት 42ኛ እንደወጣው ይናገራል። ክው ብዬ ነበር። የእናቴ ቁጣ አዘል ምክርም አልተለየኝም። በዚህ ሁኔታ ሲያወሩት ቢቀልም የአራተኛ ክፍል የትምህርት ዘመን ተጠናቀቀ ልበላችሁ። ክረምቱን የቴዲን ዘፈን እየሰማው ሚስራ በልጅነት እዝነ ልቦና ብልጭ እያለች ከዝናቡ ጋር ማለፍ ጀመረች። በክረምቱ ውስጥ ብዙ ነገሮች እንደ ክረምቱ ዝናብ ይዘንባሉ፣ ይጎርፋሉ፣ ያረሰርሳሉ፣ መልሰው ይደርቃሉ፣ ይጠፋሉ። ሚስራ በቀጣዩ የአምስተኛ ክፍል ቆይታዬ ምን አይነት ዩኒፎርም እንደምትለብስ፣ ሲቀጥል ደግሞ አንድ ክፍል እንመደባለን ወይ ወይስ እንለያያለን የሚሉት ከክረምቱ ሐሳቦቼ ዋነኞቹ ናቸው። የኛ ቤተሰብ ብቸኛ የገቢ ምንጭ የነበረው በሰዓቱ የአባቴ ጉልበት ነበር። ከዛ በተጨማሪ ለመብራትና ለውሃ የሚከፈል ከደሳሳ ጎጆአችን ጋር የተጣበቁ ሁለት ክፍሎች ኪራይ። ከዛ ላይ ተቀንሶ ነው በእናቴ ፊት አውራሪነት የግል ትምህርት ቤት በየወሩ እየተከፈለ የምማረው። አንዳንዴ አባቴ ስራ የሚፈታባቸው አጋጣሚዎች የበዙ ስለነበሩ የትምህርት ቤት ወረ ክፍያ ተወዝፎ ዕዳ ይሆናል። በዛ ወቅት ለተማሪ ሳይኮሎጂ የሚጠነቀቅ ባለመኖሩ በየክፍሉ እየገቡ መምህራን ያልከፈሉ ተማሪዎችን እስከነ ያልከፈሉበት የወር ብዛት ያህል ይጠቅሳሉ። የሆነ ጊዜ ትዝ ይለኛል አባቴ ስራ ፈቶ የ4 ወር የትምህርት ቤት ውዝፍ ዕዳ እንዳለብኝ መምህር አበበ የተባለ የአስተዳደር አካል በክፍል ውስጥ አንብቦ በተማሪዎች ፊት ተሸማቀቄ ነበር። በተለይ ደግሞ በሚስራ ፊት መሆኑ የመሸማቀቄን ልኬት እጅጉን ከፍ ያደርገዋል። የሌሎቹ ተማሪዎች ያልከፈሉት ወር ቢበዛ 2 ወር ነበር። የኔ ግን 4 ወር መሆኑ በተማሪው ዘንድ ያለውን መገረም ከፍ አድርጎት ያወጡት የሚል ድምጽ የባሰ አሸማቀቀኝ። ሚስራስ ምን ብላ ይሆን የሚለው ሌላኛው የመጨነቅ ሚስጥር እንደነበር አስታውሳለሁ። እንግዲህ ክረምቱ በባሌም በቦሌም ዘመርጋ በመክረምም አንዳንዴም በጨዋታና ሆያ ሆያ አልፎ አዲስ ዓመት መጣ። በቤተሰቦቼና ሁሌም በማመሰግናቸው ዘመዶቼ ርብርብ ሁሉም ለኔም ሆነ ለእህቴ የሚያስፈልገን የትምህርት ቁሳቁሶች ተሟልተው ሰክሰስ አንደኛ ደረጃ ትምህርት ቤት 1999 የአምስተኛ ክፍል ተማሪ ሆኜ ትምህርት ተጀመረ። 1999 ዓመተ ምህረት አምስተኛ ክፍል ልማር ሰክሰስ አንደኛ ደረጃ ትምህርት ቤት ገባሁ። የአዲስ ደብተር ሽታ እስካሁን ውል ይልብኛል። ትምህርት ቤቱ አዲሱን የትምህርት ወቅት አስመልክቶ እጅግ የበዙ ትዝታዎች ያሉብኝ የክፍል ግድግዳዎች በአዳዲስ ቀለማት አሸብርቀዋል። እኔ ከሁሉም ነገር ቅድሚያ ማየት ያለብኝና የምፈልገው ሰው አለ። ክረምቱን የሐሳቤና የልቤ ንግስት የነበረች። የክፍል ድልድሉን አየሁ። ስሜ ከአምስተኛ B ክፍሎች ተርታ ተመዝግቧል። ቀጥዬ ደግሞ የሚስራን ስም ፈለግኩ። የለችም። ቀሪውን 10 ወራቶች ከሚስራ ጋር አንድ ክፍል ባለመመደባችን ውስጤ አምርሮ ከፋው። የሆነ ሆኖ አሁን ለማንኛውም የ2 ወር የአይን ረሃቤን ለማስታገስ ሰልፍ ሰዓት ላይ ከወዲያ ወዲህ እያማተርኩ ለመፈለግ ሞከርኩ። በወቅቱ ምን እንደተከሰተ ትዝ ባይለኝም ብቻ ከጥቂት ቆይታዎች በኋላ ሚስራ አምስተኛ A መመደቧን አወቅኩ። አየኋት። ከአራተኛ ክፍሉ በተሻለ አድጋና ጎልምሳለች። ከአራተኛ ክፍሉ አንስቶ በሚስራ ዙሪያ ከሚገርሙኝ ነገሮች አንዱ ከሌሎች ሴት ተማሪዎች በተለየ መልኩ ሙሉ የዩኒፎርም ቀሚሷን ለብሳ በራሱ ደረቷ አካባቢ እንደ ሌሎች ተማሪዎች ጠፍጣፋ ለመሆኑ ይገርመኛል። የቅድመ ጉርምስና ጉች ጉቾች ነበሩ።
አምስተኛ ክፍል ስትገባ መጠናቸው ጨምሮ መግባቱን አይኔ ያስተውሏል። አሁን የተመደበችበት ክፍል ሌላ በመሆኑ የእረፍት ሰዓትና የምሳ ሰዓት ብቻ አማራጮች ነበሩ። እሱንም ምናልባት ከክፍሏ ከወጣች ነው። ከክፍሏ ሳትወጣ የቀረችና ሳላያት የተደወለ እንደሆነ ውስጤ ይደብናል። እንደዚህ አይነት ስሜቶች ከአንድ ወገን ላይ ብቻ እንደማይቀሩና እሷም ጋር እንዳለ ውስጤ ደጋግሞ ይነግረኝ ስለነበር እንዴት ሳታየኝ ያስቻላት የሚል ጥያቄ ይነሳብኛል። ጊዜዎች ሲሄዱ ሚስራ ከወንዶች ጋር አባሮሽ መጫወት ጀመረች። አንዳንድ በትምህርት ቤታችን ከሴቶች ጋር በመጫወት የእረፍትና ቀሪ ምሳ ሰዓታቸውን የሚያሳልፉ ወንዶች ነበሩ። ታዲያ ሴቶችን እያሯሯጡ እጅ መጠምዘዝ ፋሽን ሆኖ ይጫወቱ ነበር። እኔ ግን ከሴቶች ጋር ያንን የመጫወት እድሉም ፍላጎቱም አልነበረኝም። ነገር ግን እድል አግኝቼ ማባረርና ቀጫጫና ቀይ እጆች የመንካት ብሎም በስሱ የመጠምዘዝ እድል ቢኖረኝ የሚስራን ማለት ነው አለሜ ነበር። እንደዛ አባረው ለስላሳውን የሚስራን እጅ ለመጠምዘዝ እድል ያገኙ ምንኛ የታደሉ ናቸው። እንዳለመታደል ሆኖ ግን የኔ ድርሻ የነበረው ከሚኒ ሚዲያ የሚለቀቀውን የቴዲን ያስተሰርያል አልበም እየሰሙ ሚስራ ከወንዶች ጋር አባሮሽ ስትጫወትና እጇ ሲጠመዘዝ ህመም ሲሰማት ከሙዚቃው አልፎ የሚመጣው ጩኸቷን መስማት ነበር። ህይወት እንዲህ ናት። ጭራሽ ከጊዜ በኋላ በትምህርት ቤቱ ብሎም በእኛ ክፍል አለን አለን የሚሉ ተማሪዎች በድብቅ ሚስቴ እያሉ ስለ ሚስራ ሲያወሩ ሰማሁ። ጭራሽ አንድ ዘሪሁን የሚባል ተማሪ የሆነ ጊዜ ሲፈርም ሳየው በሚስቴ ስም ብሎ M ፊደልን በጉልህ አስቀድሞ ሲቸከችክ አየሁት። የሆዴን በሆዴ ይዤ ዝም አልኩ። አምስተኛ ክፍል ብዙ ልጆች በሆነ ባልሆነው እኔን ማብሸቅ የጀመሩበት ወቅት ነበር። ስለዚህ የኔን ክብር ጎድሎ ስዋረድ ስጣላ አንድ ክፍል ሆና ሚስራ ባለማየቷ ደስ አለኝ። ሌላ ሰው ማንም ቢያየኝ ግድ የለኝም። በሚስራ ፊት መዋረድ ግን ለኔ የከፋ ነበር። ነገር ሁሉ ለበጎ ነው እንዲሉ ሌላ ክፍል በመመደቧ ይህን ሁሉ የኔን ቅሌቶች እንደማታይ ታወቀኝ። አምስተኛ ክፍል በዚህ ሁኔታ እንዲህ ብዬ ልገልጸው በማልችለው አንድ ስለ ስሜቱ ታሪኩ ለሚባል ልጅ የሱን ከነገረኝ በኋላ የኔንም የሚስራን ጫፍ ጫፍ አራተኛ ክፍል እንደነገርኩት አስታውሳለሁ። እሱንም ያው መናገር አይበለው። ከዛ ውጪ ለብቻ በመብሰልሰል አለፈ። ደስ በሚል የተስፋ የመመኘት ስቃይ። በትምህርቴ ግን በትንሹም ቢሆን ለውጥ እንደነበረኝ አስታውሳለሁ። ከዛ ሁሉ ትምህርት፣ ጨዋታ፣ ሁካታ መሃል በአንድ ተራ ቦርኮ ተማሪ ይሄ ተራራ የሚያህል ስሜት በልቡ ይኖራል ብሎ መገመት ከባድ ነበር። ብቻ አምስተኛ ክፍልም ከሚስራ ጋር የረባ ንግግር እንኳን ሳይኖረን ሰላም እንኳን ሳንባባል አመቱ አለቀ። ከዚህ አንዳች ስሜት ጋር ሁለተኛ ዓመቴን ያዝኩ ማለት አይደለም። መቼም ሲወራ ሁሉም ቀላል ነው። ክረምቱም ሚስራ ቀን በሐሳቤ ሌሊት በህልሜ እየተመላለሰች ከዝናቡ ጋር አብሮ አለፈ። አዲስ ዓመት መጥቶ የስድስተኛ ክፍል ትምህርት ሊጀመር ሆነ። አዲሱ የትምህርት ዘመን አልፎ እኔም እድሜ 11 ደርሶ ስድስተኛ ክፍል ልጀምር ስል በውስጤ ያ ተራራ የሚያህለው ስሜት ይበልጥ እያበጠና እየተነፋ እየሄደ እንደሆነ ተገንዝቤያለሁ። ስድስተኛ ክፍል ለመማር ሰክሰስ የመጀመሪያ ደረጃ ትምህርት ቤት የክፍል ድልድሌን ለማየት ከእናቴ ጋር ሄድን። ስድስተኛ B ክፍል እንደደረሰኝ እናቴ አንብባ ስለነገረችኝ ቆሜ ሚስራን ስማስስበት ምክንያት አልነበረኝም። በጊዜ ገብቼ በአይኔ ገብቶ የተቀመጠውን ተማሪዎች ማሰስና ሚስራን መፈለግ ሌላው አማራጬ ነበር። ስለዚህ ገብቼ የማውቃቸውን ተማሪዎች ሰላምታ ሰጥቼ ከአንዱ ጥግ ተመቻችቼ ያለውን ተማሪ በአይኔ ያዳረስኩት። ሚስራ የለችም። አንደኛው period አስተማሪ ገባ፣ ሁለተኛውን period አስተማሪ ገባ። ከዛ እረፍት ተደወለ። ሌላ ክፍል ያለች እንደሆነ ለማወቅ ተስገብግቤ ውጪ ግቢውን ቃኘው። የተለጠፈ ስም ደግሞ ሌላ ክፍል ሄጄ ባነብ በተማሪዎች ሆነ በአስተማሪዎች ለሚነሳብኝ ጥያቄ መልስ ስለማይኖረኝ በዛ ሁሉ ግርግር ተማሪውን በአይኔ ከማካለል ውጭ አማራጭ አልነበረኝም። ሚስራ ግን የለችም። ጨነቀኝ። ለእረፍት የሚሰጠው 15 ደቂቃ ተደውሎ ወደ ክፍል ገባን።
ድጋሚ ሁለት period ተምረን ምሳ ሰዓት ተደውሎ ሁሉም እጁን ሊታጠብ ሲወጣ እኔም ተስፋ ቆርጬ እጄ ልታጠብ ስወጣ ከጎናችን ካለው ከስድስተኛ ክፍል ከክፍል ወጥተው ለምሳ መዘጋጀት እጃቸውን ከሚታጠቡት መሃል አንዳች ልቤን የተረከከው ጸዳል በፊቷ ላይ የሚነበብ የማቃት ቀይ ልጅ ታየችኝ። ሚስራ። የቀትሩ አሩር ፀሐይ አይኗን እንድታጠብ አስገድዷት አይኗን አጥብባ ከኩዮቿ ጋር እየተሳሳቀች በአንድ እጇ ከያዘችው የሃይላንድ ዕቃ ውሃ ቀኝ እጇ ላይ እያፈሰሰች ቀጫጭን ቀያይ ጣቶቿን እርስ በርስ እያፋተለች ስታጠብ አየኋት። የፀሐይ ወጋገን ከቀዩ ፊቷ ላይ እየነጠረ ተነስቶ አይኔን ሲወጋኝ ይታወቀኛል። እኔ ግን ደስታ ይሉት ሐዘን ፈዝዣለሁ። ሚስራ ስድስተኛ የክፍል መሆኗን አወቅኩ። የስድስተኛ ክፍል ትምህርትም ተጀመረ። ደስ የሚለው ነገር ስድስተኛ ክፍል የሚታገለኝን የሚስራን ይሄ ነው የማልለው ስሜት ተቋቁሜ በትምህርቴ መጠንከር የጀመርኩበት ወቅት ነበር። አካባቢ ሳይንስ ፈተና በየፈተና ጊዜው እየደፈኑ የክፍል ስም ከሚያስጠሩት አንዱ ነበርኩ። እንዳለመታደል ሆኖ ሚስራኛ ክፍል ሆና ይሄን የኔን ጀብድ መመልከት አልቻለችም። ስድስተኛ ክፍል ስገባ ደረጃዬም ቢሆን ከ1 እስከ 10 ከሚወጡት መሃል ነበር። በትምህርቴም አልተጎዳውም። ሚስራን አሁንም ያለምንም ሰላምታ ምሳና እረፍት ሲደወል ተሳቅቄ አያታለሁ። ጸጉሯን ቁጥርጥር ስትሰራ፣ ስታስይዘው፣ ሻሽ መሰል ነገር ከፊት ሸብ ስታረግ፣ በተለይ ደግሞ የበዓል ማግስት ጨምሮ አንዳንዴ ጸጉሯን ስትተኮስ ያላት ውበት ለብቻው ነው። እነዚህን ነገሮች የልጅነት አይምሮዬ ማመዛዘን ከሚችለው በላይ የሰው ልጅ ደራሲ ሆኖ በድርሰቱ፣ ገጣሚ ሆኖ በግጥሙ፣ ዘፋኝ ሆኖ በዘፈኑ ከሚገልጸው በላይ በዛ እድሜ ውስጥ ተረድቶ ጨርሷል። ከሷ ጋር በመንገድ ተጋጭቶ ወይም ታሽቶ ማለፍ ሳምንት ሙሉ የሚያስደስተኝ ነበር። በተለይ ማታ አባቴ ከስራ ገብቶ የቴዲን ያስተሰርያል አልበም በቴፕ የከፈተ እንደሆነ ከዜማዎቹ ጋር ሚስራን እያሰብኩ ጭልጥ ነበር እምለው። ሚስራን በማያት በማንኛውም አጋጣሚ በሁሉም ነገሯ ላይ የኔን የማላቀው ስሜት ይበልጥ የሚያሳብጥ ለውጥ እያመጣች ነው። ይበልጥ እያደገች እየጎመራች ብትቀጥንም ያልኳችሁ ጉች ጉች ይበልጥ እያደገ ሲመጣ አስተውላለሁ። ከአንዳንድ ወንዶች ጋርም ለብቻዋ ስታወራና ስትቀላለድም አያለሁ። ያ ነገር ግን ለኔ ምቾት አልሰጠኝም። በሚገርም ሁኔታ ስድስተኛ ክፍልም ከሚስራ ጋር ሰላምታ ሳንለዋወጥ የትምህርት ጊዜው ተገባደደ። መቼም ሲወራ ይቀል የለ። ስድስተኛ ክፍል ተገባደደ። መጪው ረፍት ሆነ። ለሚስራ ለዘመናት ታፍኖ ከወዲያ ወዲህ የሚያንከላውሰኝን ነገር ሳልናገር ሰላምታ ሳይኖረን አመቱ ተገባደደ። 3 ዓመት አትሉ? ክረምቱ አልፎ ወደ ሰባተኛ ክፍል ስሸጋገር ከሚስራ ጋር አንድ ክፍል ደረሰን። እኔ ቢመደዳ ወደ መሃል አካባቢ ስቀመጥ ሚስራ በመጀመሪያው ረድፍ ወደ መጨረሻው አካባቢ ከጓደኞቿ ጋር ተሰብስባ group ፈጥራለች። ሰባተኛ ክፍል እያለሁ በጣም አሁንም ካደረግኳቸው ነገሮች የሚያስቀኝና የማይረሳኝ ሚስራ እዛ ተቀምጣ ወደ እኔ ታያለች ወይስ አታይም የሚለውን ለመገምገም ከቤት ትንሽዬ ስባሪ መስታወት ወስጄ በሱ ወደ ኋላ ወደ አይኔ አስጠግቼ ከጀርባ የነሱን መደዳ የማየት ተግባር ስፈጽም ስባሪ መስታወት ይዞ መገኘቱ ሌላ ነገር ያስጠረጥረኛል ብዬ የድሮ የእርሳስ መቅረጫ ጀርባ በነበረው ሚጢጥዬ መስታወቶችም እያጨነቆርኩ ጥግ ላይ ሚስራ ወደ እኔ እንደምታይና እንደማታይ ለማረጋገጥ ሞክሬ ነበር። የኋላ ኋላ ነገሩ አልሆን ሲለኝ ከአጠገብ የነበረ ተመስገን ለተባለ የሰፈሬ ጓደኛዬ ነገሩን አጫውቼው ዞር ብሎ ወደ እኔ እንደምታይና እንደማታይ ሳያስፎግር እያየ እንዲነግረኝ አግባባሁት። እስከ ተወሰነ ጊዜም እንደተባበረኝ አስታውሳለሁ። ሰባተኛ ክፍል እጅግ ብዙ ነገሮች በሚስራ በኩል ለውጥ ያየሁበት ነው። ሚስራ ከሙሉ ቀሚስ ተላቃ ከወገብ በታች ነው የትምህርት ቤቱን የደንብ ልብስ ቀሚስ የምትለብሰው። ከላይ የደንብ ልብሱን ሰደርያ ትተውና ቲሸርት አድርጋ ከስር ከዛ ሸሚዟን ትደርብና ቁልፍ ሳትቆልፍ ዝም ብላ ከፍታ ትተዋለች።
በዚህ ሰዓት ባለፉት ክፍሎች ጉች ጉች ሆኖ በሙሉ ቀሚሷ የሚታዩት አሁን በቲሸርት ሆና ሸሚዟን ከፍታ ስትሮጥ ወዲያ ወዲህ መንገላታት ጀምረዋል። ሚስራ ከወንድ ጋርም ብዙ ሰዓት ተቀምጣ ማውራት ጀምራለች። ከሁሉም ሰው አይን ውስጥ ስለምትገባ አብዛኛው ጎረምሳ የሚመኛት አይነት ነበረች። መምህራኖችም ለሷ ጥሩና የቀረበ አመለካከት ነበረቸው። በዚህ ሰዓት ሚስራ በእረፍት በምሳና የወደ ቤት ሰዓቶች ቀልጠፍ ብለው ማናገር ከማይፈሩ ከፍ ከፍ ካሉ ወንዶች ጋር ትታይ ጀመር። ስለሷ ብዙ መጥፎ ወሬዎች ይወሩ ጀመር። እኔ ግን የባሰ ስለሷ በተወራ ቁጥር ይብስብኝ ጀመር። የፈለገ ቢሆን እስከዛሬ ይህን ሁሉ ዓመት አፍኜው የያዝኩት ስሜትን በቀቢጸ ተስፋ እየተሞላው ባቆየው ቁጥር አይኔ እያየ አብረውኝ አዋራ ያቦነኑ አሁን ቀልጠፍ ያሉ ልጆች ሊነጥቁኝ ሆነ። ስለዚህ አንድ ውሳኔ ላይ መድረስ ነበረብኝ። አንደኛ ጎረቤት የነበረ ይስሐቅ የሚባል ልጅ በሰዓቱ በጣም እንቀራረብ ነበር። እሱ በትምህርት ቤት በሚደረጉ ማንኛውም ስፖርታዊ፣ ማህበራዊ ግንኙነቶች ላይ ፈጣንና ቀልጣፋ ነበር። ከሴቶች ጋር ያለውም ግንኙነት እንደዛው። ይስሐቅ ግርም የሚለኝ በሁሉም ነገር ከትምህርት ውጪ ቀልጣፋ ነው። ሁን ባላችሁት ቦታ የሚሆን አይነት ሰው ነው። ይስሐቅ ከኔ ቢበዛ በ2 ዓመት በእድሜ ከፍ ቢል ነው። የጎረቤታችን ዘመድ ነበር። ከጅማ ነው የመጣው። እንደኔ የአዲስ አበባ ልጅ ስላልሆነ በጊዜው ያው ትምህርት ሳይጀምር ይሁን እንጃ ብቻ በአንድ ክፍል በልጠው ነበር። ግን እሱ በግቢው የማያውቀው ሰው የለም። እኔ ሰባተኛ ክፍል እያለሁ እሱ 6 ነበር። ግን እጅግ በግቢው ታወቀና ደፋር ልጅ ነበር። ይስሐቅ ሌላው ቀርቶ ሳይክል፣ ዋና፣ ሩጫ፣ ጥንካሬ፣ ከሰዎች ጋር ባለው መስተጋብር ሰዎችም ሙሉ እምነታቸውን የሚጥሉበት አይነት ሰው ነበር። የይስሐቅ አይነት ሰዎች ጥቂቶች ናቸው። ታዲያ ይስሐቅ ደፋሩና ታዋቂው ያለውን ችግር ነግሬው ሚስራ እንዲያናግርልኝ ጠየቅኩት። ለጥቂት ጊዜ የሚስራ ቡችላ እያለ ብቻዬን ስሆን የቀልድ ያህል ሊያበሽቀኝ ቢሞክርም ተባበረኝ። ሚስራ የምትባል ልጅ እንደማያውቅ ነግሮኝ ትምህርት ቤት ስንሄድ እንዳሳየው ነገረኝ። ተስማማን። በበነጋው ምሳ ሰዓት ላይ እሱ ከኳስ ተጫውቶ ሲመለስ እሷም ወደ ክፍል እየሄደች ከጀርባ አሳየሁት። እኔ ለ4 ዓመት ለሰላምታ ፈርቼ ማላናገራት ሚስራን አንድ አፍታ ሮጥ ሮጥ ብሎ ከጀርባዋ ነክቶ ሰላም ብሏት ወደ ቤት ሰዓት እንድትጠብቀው ነግሯት እሱም ወደ ክፍሉ እሷም ወደ ክፍሏ ገቡ። ሰዓቱ ስለረፈደና የትምህርት ሰዓት ደርሶ ተደውሎ ስለነበር ወደ ቤት ሰዓት እንድትጠብቀው ማድረጉን ቀድሜ እኔ ያመጣሁለት ሐሳብ ነበር። ያው ማያልፍ የለም ከምሳ ሰዓት በኋላ 3 period ተምረን ከይስሐቅ ጋር ተጠባብቀው አወሩ። በነጋታው የፈተና ወቅት ነበር። ስለዚህ ከምሳ በኋላ ፈተናው ቦርድ ላይ ተጽፎ እስኪያልቅ ለተወሰኑ ደቂቃዎች ያው ከክፍል ውጪ ይቆያል። በዛ ሰዓት ይስሐቅና ሚስራ ሙሉ የተሰጠውን የፈተና ተጽፎ ማለቂያ የረፍት ሰዓት እስኪደወል ድረስ ከሚስራ ጋር ከሜዳው ከአንድ ጥግ ጀርባቸውን ለተማሪው ሰጥተው ሙሉ ሰዓት አወሩ። ከሩቅ አያቸዋለሁ እኔ። ከዛም ሲደወል ተነስተው እስከ ክፍል አብረው ሄዱ። እሷም ወደ ክፍሏ እሱም ወደ ክፍሉ ተቀነጠሱ። እኔ ግን ከይስሐቅ ጋር ያንን ሁሉ ሰዓት ስለ እኔ ጉዳይ መወራቱና ለዓመታት አፍኜ ያዝኩት ጉዳይ ለሚስራ ይፋ እንደወጣ ስላመንኩ እሷ ክፍል ከገባች በኋላ ወደ ክፍል ለመግባት አጥብቄ ፈራው። ግራ ቢገባኝ ይስሐቅ ክፍል ሳይደርስ ምን እንዳለችው እንዲነግረኝ፣ በዛ ላይ ፈተና እየተጀመረ ክፍል ሁሉም በመቀመጫው ተሰይሞ እሷም ተቀምጣ ዘው ብሎ ለመግባት እንደተሸማቀቅኩ ልነግረው ሮጬ ደረስኩበት። ምን እንዳለችው ስጠይቀው ይስሐቅ ብዙም የጠራ መልስ ሊመልስልኝ አልቻለም። በዛ ችኮላ ላይ ስለነበርኩ እንዴት አድርጌ ወደ ክፍል እንደምገባም ጨንቆኛል፣ ማረገው ግራ ገብቶኛል፣ መላ በለኝ ስለው እሱ ቴጣጣ የለሽ ኧረ ዝም ብለህ ግባ እባክህ እንዴ አለኝ። እየፈራው እየተባው ይስሐቅና ሚስራ ያደረጉት ረዝም ያለ ውይይት ጭብጡን ሳላውቅ ወደ ክፍል ገብቼ ተፈተንኩ። መቼም የዛን ቀን ፈተና ያለ ምላስ ድርሻ ምግብ እንደማጣጣም ነበር።
ይስሐቅ ስለ ነገሩ በችኮላ አወሳስቦ ከመንገር ውጪ ይሄ ነው ያለኝ ነገር አልነበረም። ፈተናውን በአቦ ሰጥ ሞላልቼ ቁራጭ ወረቀት ከደብተሬ ገንጥዬ በአሁኑ ወቅት የማላስታውሰውን ነገር ዶሮ የሞነጫጨረው በሚመስል በማይነበብ የእጅ ጽሑፍ ጽፌ ወደ ቤት ሰዓት ላይ ፊቷን ታጥባ ወደ ቤት ልትሄድ ቤቲ ከተባለች ልጅ ጋር ሲሄዱ ከጀርባዋ ሳልታሰብ ድንገት ብቅ ብዬ የሸሚዙ እጅጌ የተሰበሰበው እጇ ላይ ያን ቁራጭ ወረቀት እንደታጠፈ አስቀምጮ በሩጫ ወደ ቤት ሚስራ ላይ ማለት ነው። ያኔ አለመውደቄ የዋ አምላክ ረድቶኝ። በዚህ ሁኔታ በእኔ ቤት ያበጠውን አፈነዳው ብዬ ወደ ቤት ሄድኩ። በነጋታው ከፈራ ተባው መልስ እረፍት ሰዓት ላይ ሚስራን በመጥራት ይስሐቅን ለመተባበር ያሰብኩ በመምሰል ቀጥታ እጄን ዘረጋውላት። የእጇን መዳፍ ሳይሆን ከመዳፏ በላይ ያለውን የእጇን አንጓ ለጨበጣ አመቻቸችልኝ። በሁኔታዋ እንዴት ብትንቀኝ ነው የሚል ስሜት እየተናነቀኝ ጨብጫት እየተርበተበትኩ ይስሐቅ እየጠራት እንደሆነ ነገርኳት። ምሳ ልበላ ነው ብላ ከመጤፍ ሳትቆጥረኝ ጥላኝ ሄደች። ያው ያኔ በእረፍት ሰዓት ለምሳ የተቋጠረው መቀማመስ ልማድ ስለነበረ ነው በተማሪዎቹ ዘንድ። ወደ ቤት ሰዓት ስትሄድ ከየት የመጣ ድፍረት እንደሆነ ሳላውቅ ከጓደኛዋ ጋር እየሄደች ተቀላቀልኳቸው። ምን እንደማወራ አላውቅም፣ ብቻ ሰላምታ ሰጥቼ ቀረብኳቸው። ስለምን ከምን ተነስቼ ማውራት እንዳለብኝ አላውቅም። ያው አሁን ላለንበት ሰላምታ መለወጥ መሳይ ነገር እንኳን ያበቃኝ የይስሐቅ መቅረብ ስለሆነ ስለሱ ላነሳ ተገደድኩ። ምን ይስሐቅ እኮ አልኩኝ። ምን ይስሐቅ ምን ነገርኩት አይደል እንዴ? ለማንኛውም ይሄን ስጠው ብላ ከኪሷ የተጠቀለለ ሙሉ ወረቀት አውጥታ ሰጠችኝ። ተቀበልኳት። በድፍረት ቀና ብዬ ሙሉ ገጽታዋን ከቅርበት ለማየት እያፈርኩ ወረቀቱን ተቀብዬ ወደ ቤት ሄድኩ። ከሷና ጓደኛዋ ጋር እሷ ወደ ዓለም ባንክ መስመር ወደ ሰፈሯ ኪዳነ ምሕረት፣ እኔ ደግሞ ወደ አየር ጤና መስመር ወደ ቤቴ ተለያይተን ጉዞ ቀጠልን። ደብዳቤው ስለምን እንደሚያትት ለማንበብ ጓጓሁ። ምናልባት በቀደም ክንዷ ላይ አስቀምጨው የፈረጠጥኩት ደብዳቤ ተነቦላት ለዛ መልስ ይሆን? ደሞ ለይስሐቅ እንድሰጠው ነው የተላኩት። ብቻ እንዲህ ባለ ከፍ ባለ ጉጉት ውስጥ ሆኜ ወደ ቤቴ የሚወስደውን ከአስፋልት ገባ ያለውን መንገድ ስጀምር ተስገብግቤ ደብዳቤውን አውጥቼ ማንበብ ጀመርኩ። ደብዳቤው ልክ በስተጭንቅላቱ ላይ ከኤ የሚልና በስተመጨረሻ ላይ ደግሞ ለዋ ይላል። ያው እንግዲህ ከሚስራ ለይስሐቅ መሆኑ ነው። ደብዳቤው በጥሩ የሚስራ እጅ ጽሑፍ ተከትቧል። ሌላ ሰው የጻፈው ነው እንዳልልም በተወሰነ መልኩም ቢሆን ጽሑፏን በጨረፍታ ማቀው መሰለኝ። ደግሞ ከእጇ ነው የተቀበልኩት። መልእክቱ ግን ለኔ ከከባድ ራስ ምታት በላይ ነበር። ደብዳቤው ቀጥታ የተጻፈው ለይስሐቅ ነበር። ባናገራት ጉዳይ ፍጹም ደስተኛ እንደሆነችና እሱ ባሰበው መልኩ መቀጠል እንደሚችሉ ብሎም በእሷ ጉዳይ ግቢው ላይ ከኛ በላይ የለም የሚሉ ጉልቤ ነን ባዮች ካሉም ለእሷ እንዲነግራትና ፍላጎቷ ሙሉ በሙሉ ከይስሐቅ ጋር መሆን እንደሆነ እንደምትናገር ቃልም ገብታ ጽፋለች በደብዳቤው ላይ። ይህን ካነበብኩ በኋላ በየመንገዱ ያገኘሁትን የሃይላንድ ዕቃ ይስሐቅ ለእርዳታ ብሎ በሰጠኝ ጫማ እየጠለስኩ ቤት ገባሁ። ደብዳቤው ላይ ያለው መልእክት በጊዜ ብዛት ይቀየር ይመስል እየደጋገምኩ አነበዋለሁ። ባነበብኩት ቁጥር ንዴት ብቻ ይጨምርልኝ ያዘ። ምንም ሳልናገር ደብዳቤውን ወስጄ ይስሐቅን አስጠርቼ ቤቱ ለራሱ ሰጠሁትና ወደ ቤቴ ተመለስኩ። በሚስራና በይስሐቅ መሃል እኔ ዋናው ባለ ጉዳይ መሆን ሲገባኝ፣ ዳሩ ግን ተላላኪ መሆኔ ፍንትው ብሎ ታየኝ። እንዲህ ያለ የልብ ስብራት በምን አይነት የሕክምና ጥበብ ይጠገን ይሆን? በሚስራና በይስሐቅ መካከል በትክክል ተፈጥሮ ስለነበረውና ስላወሩት ጉዳይ ባላቅም፣ ይስሐቅ ግን ሚስራን በእጅ አዙር ለራሱ እንዳመቻቻት ገባኝ። መቼም ሲያልፍ ቀሎ ይወራል። በሰዓቱ ግን ትልቅ የልብ ስብራት ነበር። ከጊዜያት በኋላ ሚስራን ፈላጊ የነበሩ የትምህርት ቤቱ ካቦ ነን ባዮች በተደጋጋሚ ሚስራን ከይስሐቅ ጋር ሲያዩ ከነሱ መሃል ሌላ ከኔ ስም ጋር ሞክሼ የሆነ ልጅ ይወዳት ነበርና ለሱ ብለው ይስሐቅ ላይ አቄሙ፣ ዛቱ። የኋላ ኋላ ይስሐቅን አሳቻ ሰዓት ላይ ያዙትና ካሁን በኋላ ከሚስራ ጋር ቢያዩት በቁሙ ቆዳውን እንደሚገፉለት አስፈራርተው ይነግሩታል።
በተለይ በትምህርት ቤቱ አለ የተባለው ተደባዳቢና ተፈሪ አንድነት የተባለ ተማሪ አብዝቶ አስፈራራው። ይሄኔ ይስሐቅ በአደጋ ጊዜ እኔን ጠቆመብኝ። የማውራት ለኔ ሳይሆን ለጓደኛዬ ነው ብሎ ስሜን ነግሮ አጋለጠኝ። ያኔ ግማሾቹ ጭራሽ እዛ ትምህርት ቤት እንደምማርም አያውቁም። ግማሾቹ ደግሞ ቢያውቁኝም እንደዚህ አይነት ነገር የምሞክር መስሎ አልታያቸውም ነበር። ስለዚህ በተወሰነ መልኩ አጠያይቀው ቢያውቁኝም ይስሐቅ ነገሩን ለማለዘብ ያመጣው መንገድ እንደሆነ ጠረጠሩ። እኔም ባልበላኋት ሚስራ ከመጠየቅ ዳንኩኝ። የይስሐቅ ቡድንና የአንድነት የተባለው ጉልቤ ነኝ ባይ ቡድን የመረረ የ group ጸብ ውስጥ ገብቶ እንደነበር አስታውሳለሁ። ወይ ሚስራ! ሰባተኛ ክፍል ምንም እንኳን የልቤን ቁስል ሙሉ በሙሉ ከፍቼ ለሚስራ ባላሳያትም ከይስሐቅ ጋር ራሴን አስተዋውቄ በማቆራኘቴ የተላላኪነት ሚና ተጫውቼ ከሚስራ ጋር ለደረቅ ሰላምታ እድሉን አገኘሁ። ሰባተኛ ክፍልም የሚስራ ጉድ ያን ሁሉ ክስተቶችና ጉዶች አግበስብሶ አለፈ። የትምህርቱ ወቅትም አክትሞ ትምህርት ቤት ተዘጋ። ይሄ ሁሉ ሲሆን ደስ የሚለው በትምህርት ያን ያህል አልተዘናጋሁም ነበር። ከሰባተኛ ክፍል ወደ ስምንተኛ ክፍል መሸጋገሪያ ክረምቷን አልፈን ትምህርት ስንጀምር በእኔ ብቻ ሳይሆን በበርካታ ተማሪዎች ላይ አካላዊና ስነልቦናዊ ለውጥ የታየበት ነበር። እኔም ድምጼ ጎርኖኖ ደረቴ ሰፍቶ ወንድ ወንድ መሽተት ጀምሬ ነበር የገባሁት። ስምንተኛ ክፍል ስገባ የመጀመሪያ ቀን ከተመደብኩበት ክፍል ስር የሚስራን ስም አላገኘሁም። ክፍል ውስጥም የመጀመሪያዎቹ ቀናትን ላያት አልቻልኩም። በሌሎች ክፍሎች ተመድባ ከሆነ በሚል ተስፋ እረፍትና ምሳ ሰዓት ላይ ስራዬ ብዬ ባማትርም አጣኋት። ምናልባት አንዳንድ ተማሪዎች የመጀመሪያውን የትምህርት ሳምንት ሳይመጡ ቀርተው በቀጣይ ሰኞ የሚጀምሩ ነበሩና በቀጣይ ሰኞም ብጠብቅ ሚስራ በሰክሰስ ትምህርት ቤት ደብዟ የለም። እፎይ አይሉት ናፍቆት ብቻ የሆነ ስሜት ፈጥሮብኝ ነበር። እኔ ምንም እንኳን በትምህርት ቤታችን ተጽዕኖ ፈጣሪ ባልሆንም ወደ ወንድነቱ ጎራ በጉርምስና ስቀላቀል ሚስራ ከሰክሰስ ትምህርት ቤት ወጣች። ሰፈሯ ወደ ዓለም ባንክ ወደሚወስደው ኪዳነ ምሕረት ቤተክርስቲያን አካባቢ እንደሆነ ሰማለሁ። ሰክሰስ ትምህርት ቤት 2002 ዓመተ ምህረት ሚስራ ከሰክሰስ ሚስራ የሌለችበት የስምንተኛ ክፍል ትምህርት ተያይዤው ሰነበትኩ። ከጊዜ ወደ ጊዜ የሚስራ ትምህርት ቤት መቀየር ለኔ እንድረሳትና ሙሉ ትኩረቴን ወደ ትምህርት እንዳዘነብል ይረዳኛል ብዬ ባስብም ስምንተኛ ክፍል ግን በዛ መንገድ ማለፍ አልቻልኩም። በትምህርት የሚያሰብኩትን ያህል አልጎበዝኩም። አእምሮዬ ከሚስራ ሐሳብ ለአፍታ ሊላቀቅልኝ አልቻለም። ስምንተኛ ክፍል ስደርስ ቀበሌ አርብ ከትምህርት በኋላ እንዲሁም ቅዳሜና እሁድ ከ10 ሰዓት በኋላ ቲያትር ስልጠና ገባሁ። በነገራችን ላይ ቀበሌ ቲያትር ስጀምር በሌላ ጊዜ የማጫውታችሁ የፍቅር ታሪክም አለኝ። ታዲያ እንዳልኳችሁ ወደዚህ ቲያትር ስልጠና ስገባ ቀድሞም ትወና ፍላጎቴ ስለነበርና ወደ ፊልሙ ዓለም ያን ጊዜ ብቅ የማለት ፍላጎት ስለነበረኝ ነው። ታዲያ ቲያትር ስንለማመድ ድምጻችን መድረክ ላይ የተገራና ለሁሉም ሰው ጠርቶ እንዲሰማ ሁሌ እንደተገናኘን የምንሰራው የመጀመሪያው ስራ vocal ብለን የምንጠራው በጋራ የምንዘፍንበት ጊዜ ነው። በዚህ ወቅት በተመስጦ ከምንዘፍናቸው ለስላሳ ሀገርኛ ሙዚቃዎች ጀርባ ሚስራ በዝነ ልቦኔ እየመጣች ሰላሜን ትነሳኝ ጀመር። ከማይረሳኝ አንዱ የ vocal ማሟሟቂያ መሃል ገዳም እንደገባ እንደምንኩስ መራቅሽን እያየ ከዓይኔም ባፈሰሰ ይህን ቀበቶዬን ምናልስ ብተወው የማይፈተን የማይቆርጥ አንጀት የሚለው ነበር። የኤፍሬም ይመስለኛል። ሚስራ በተቻለ መጠን ከትምህርት ውጪም ራሴን በብዙ ነገሮች busy ለማድረግ ብሞክር በሄድኩበት ሁሉ እሷን የሚያስታውስ ነገር አይጠፋም። ስለዚህ ነገሮችን ለአንዴና ለመጨረሻ ጊዜ ለመሞከር ስል እንዲሁም በግልጽ ይቆርጥልኝ ዘንድ አንድ እነ ሚስራ ሰፈር ያለ ያኔ ባጠገቤ ይቀመጥ የነበረ ጌዲዮን የተባለ ልጅ ስለ ጉዳዩ አማክሬው ደብዳቤ በሱ በኩል እንደሚያደርስልኝ እንደሆነ ጠየቅኩት። ገልጦ እንደማያይ ከቦርሳዬ ውዳሴ ማርያም አውጥቼ አስማልኩት። ከዛም ለሚስራ የምነግራት ነገር በአንድ ወረቀት ሰፍሮ የማያልቅ ቢሆንም በአጭሩ ፍቅሬን የሚገልጽ ደብዳቤ አሳጥሬ ጽፌ ለጌዲዮን ሰጠሁት። ለተደጋጋሚ ቀናት ስላላገኛት ደብዳቤ መስጠት እንዳልቻለ ይነግረኛል። አንዳንዴ የውሸት ደብዳቤውን ሳይሰጥ ሰጥቻለሁም ይለኛል። ታዲያ መልስ አልተቀበልክም ወይ ብዬ ሳፋጥጠው መልሶ ነገሩን ሊያጥመለምል ይሞክራል። ደብዳቤውን እንዳልሰጣት እርግጠኛ ሁኜ ስለነበር ደብዳቤውን መልሶ እንዲሰጠኝ አንባረኩበትና ራሴው ሰፈሯ ሄጄ ለመስጠት ወሰንኩ። ደብዳቤውን መልሼ የተቀበልኩት ያኔ እንደሰጠሁት ቦርሳ ውስጥ ታጥፋ እንደተሻጠች ነበር። ደብዳቤውን ተቀበልኩት። ትዝ ይለኛል የሆነ አርብ ቀን ጠዋት ፈተና ተፈትነን ከሰዓት የምናርፍበት ጊዜ ነበር። በዛ ሰዓት ከሰዓት ቤት ነበርኩኝ። ስለዚህ ወደ ቲያትር ልምምዴ ከ10 ሰዓት በኋላ ነው የሚሄደው። ስለዚህ ከሰዓቱን ከጌዲዮን የተቀበልኩትን ደብዳቤ ሚስራን ገብታበታለች ከተባለው ጀሞ ትምህርት ቤት ጋር በመሄድ ከበሩ ፈቀቅ ብዬ ቆሜ በመጠበቅ ለመስጠት አመች ሆኖ ታየኝ። ለተወሰኑ ሰዓታት ተጋድሜ በሐሳብ ባህር ስቀዝፍ ቆየውና በስተመጨረሻ ደብዳቤው ተሳክቶልኝ ሚስራን አግኝቼ ብሎም በድፍረት የምሰጥበትን ሁኔታ ይፈጠር ዘንድ ውዳሴ ማርያም አውጥቼ በመጸለይ አምላኬን ተማጸንኩት። ለዓመት ያላገኘኋትን ሚስራ ከዚህ ቀደም ሄጄ የማላውቀው ሰፈርና ትምህርት ቤት በመሄድ ሚስራን ማግኘት በብቻው በአውላላ ሜዳ ላይ የወደቀ መርፌ ከመፈለግ አይተናነስም ነበር። ሳያት ተደናብሬ ምን እንደምወስን ፍርሃቴንም እንዴት እንደምቆጣጠረው አላቅም። ይሄ ጉዳይ ያለ ፈጣሪ እርዳታ ነገርየውን ማሳካት እንደሚከብድ እርግጥ ስለሆነ ነበር መጸለይ። ይህን ጸሎት አድርሼ ይችን ደብዳቤ ከኋላ ኪሴ ሽጬ ቤርገንዶ ጫማ ከአየር ጤና ዓለም ባንክ የሚያደርሰውን መንገድ በእግሬ ተያያዝኩት። ያኔ ለታክሲ የሚሆን 1 ብር ብርቅ ነው። በጎን ራሴን በሚያመኝ የጭንቅላቴ ጎን የምትጋረፈዋ ፀሐይዋ ራስ ምታቴ እንደምታስነሳብኝ ባውቅም ሚስራንና ያችን ደብዳቤ እያሰብኩ በረታው። ሰው እያጠያየኩ ጀሞ ትምህርት ቤት ደረስኩና ተማሪዎች ተደውሎ እስኪወጡ አጠባበቅ ጀመር። ከበሩ ፈቀቅ ብዬ ጠብቅ የነበረው በር ዋነኛው በር አይደለም። ሚስራ በየትኛውም ቦታ እንደምትመጣ ባላውቅም ያለኝ chance አንድ ቦታ ሆኖ ከአንዱ በር የሚወጡትን መጠበቅ ስለነበር ልቤ እየደለቀ ተደውሎ ከትምህርት ቤት በዛች በር የሚወጡትን አንድ በአንድ ባይኔ ለቅም ጀመር። ቢወጣ ጸጉር ያቀለመ ጎረምሳ ነኝ ባይ፣ አሁንም ቢወጣ የጎረምሳ ስብስብ፣ አሁንም ቢወጣ አመዳም እግርና እጆች ብቻ ሆኑ። ሚስራን ስትወጣ ላገኛት አልቻልኩም። ሰዓቱ ይበልጥ እየሄደ በሄደ ቁጥር ሚስራን ቤቷ በርጋ የማግኘት percent ሊቀንስ ይችላል በሚል ግምት በወሬ ከዚህ በፊት እንደሰማሁት ብሎም ጌዴዮን ወደ ጠቆመኝ ቤቷ መገስገስ ጀመርኩ። ጊዜው በጋ ስለነበርና ያደረኩትም ክፍት ኤርገንዶ በመሆኑ እግሬ አዋራ ጠግቧል። ቢሆንም አሁንም ሐሳቤ ሚስራ ላይ ነውና ወደ ተባለው መኖሪያ ቤቷ ሄጄ መረቤን ዘረጋሁ። ገና ብቅ ከማለቴ ከሩቅ ሳይ አንዲት ቀጭን ቀይ ልጅ ከሆነ ልጅ ጋር እያወራች ይታየኛል። የሰፈር ጓደኛና የፌዝ ወሬ መሆኑ ያስታውቅ ነበር። ቀረብ ብዬ ከሩቅ ለማተኮር ስሞክር ልክ በውሃ ጥም ደርቆ ቆይቶ ውሃ ሲጠጣና ሲያልፍበት እንደሚረካ አይነት ጉሮሮ ተሰማኝ። ራሷ ነች ሚስራ። ግን ጊዜ ማባከን እንደሌለብኝ አውቄያለሁ። እንዲህ አይነት ወርቃማ እድል ውዳሴ ማርያምን አውጥቼ የጸለይኳት ጸሎት ውጤት ስለመሆኑ ጥርጥር የለኝም። ያለ የሌለ ድፍረቴን አሰባስቤ ሄጄ ሚስራ ብዬ ተጣርቼ እጄን ሰደድኩላት። ከእጇ መዳፍ በላይ ያለውን አንጓ አጥፋ ለሰላምታ አመቻቸችልኝ። ይሄ ባህሪዋ አሁንም አልተዋትም ማለት ነው። እጭ እኔ ለዚህ ሰላምታ የምከፍለውን አታውቅም። እሷ ግን መዳፏን አጥፋ ለሰላምታ ትሰጠኛለች። እንደዛው አጥፎ ባስቀራት እንደው አሁንስ ብቻ እንደዚህና መሰል ሐሳቦች በሰከንድ በጭንቅላቴ እየተፈራረቁ ደብዳቤውን ከኪሴ አውጥቼ ሰጠኋት። ተቀበለችኝ። I love you ብዬ እንደሰረቀ ሰው የኪዳነ ምሕረትን ሰፈር አዋራ ቤርገንዶ እያቦነንኩ ሽምጥ ጋልቤ ከሷ ራኩኝ። ተመለስኩ ወደ አየር ጤና። ከዚህ በኋላ ተመልሼ ወደ ሰፈር አቀናሁ። መንገድ ላይ እስካሁንም ድረስ የልብ ጓደኛዬ ኤርሚያስን አግኝቼ ወደ ቲያትሬ፣ እሱ ደግሞ በሰዓቱ ሁሉ አይቅርብኝ ብሎ ወደሚሰለጥነው ባህላዊ ውዝዋዜ ዘንድ ወደ ቀበሌ ሄድን። በነገራችን ላይ ኤርሚያስ በአሁኑ ሰዓት በሙዚቃ ስራ ብቅ ማለት የጀመረ ወጣት የልብ ጓደኛዬ ነው። ሚሲዩና ሳይፈር አቢሲኒያ የተሰኙ ሙዚቃዎች የእሱ የ hip hop ስራዎች ናቸው።
ጉዳዩ ስንመለስ ከኤርሚያስ ጋር የቱዬ እንደመጣው ነግሬው ወደ ቀበሌ ሄድን። ለኤርሚያስ ስለ ሚስራ ጉዳይ ስነግረው የመጀመሪያ አይደለም። ነገር ግን እሱ ስለ ሚስራ ያን ያህል የገነነና የምትስብ አይነት ሴት ናት ብሎ አያምንም። እኔ ግን ያው በቃ በቀዩዋና ቀጫጯ ሚስራ ተለክፌያለሁ። ስለዚህ ይሄን ጉዳይ ሳማክረው እጅግ ተናደደብኝ። ቀጣይ አንድ ላይ ሄዶ ቁርጡን እንደምናፈርጥላት ቃል ገባልኝ። እኔ ግን በተደጋጋሚ ከኤርሚያስ እየተደበቅኩ እነ ሚስራ ሰፈር ዝናብ፣ ጭቃ፣ ፀሐይ፣ አዋራ ሳልመርጥ ፊት ለፊት ካለ ድንጋይ ላይ ተዘብዝፌ ከበሯ ከወጣች ብዬ በተስፋ ስጠብቃት አምሽቼ መለስ ነበር። ፍቅርም የማያረሰው ቋጥኝ የለም መቼም። ያንን ደብዳቤ ለሚስራ ከሰጠኋት በኋላ የክፍል ጓደኛ የሆነው ጌዲዮን መልስ ተቀብሎ እንዲያመጣልኝ ወተውተው ጀመር። ነገር ግን በጌዲዮን የረባ ነገር ሳላገኝ ቀረው። የሆነ ቀን ላይ ቅዳሜ እንደሆነ ትዝ ይለኛል። ከልብ ጓደኛ ኤርሚያስ ጋር እነ ሚስራ ሰፈር ሄድን። ኪዳነ ምሕረት ቤተክርስቲያን ተሳልመን ከዛም ጥላ ስር አረፈን ከተረጋጋን በኋላ ተነስተን ወደ እነ ሚስራ ቤት አመራን። መጀመሪያ ሕፃን አስልከን ለማስጠራት ብንሞክርም አልተሳካልንም። ስለዚህ ኤርሚያስ በድፍረት ከቤቷ ሄዶ ጥቁር ብረት በራቸውን ቆረቆረ። የልቤን ህመም በእኔ ቦታ ሆኖ የተረዳ ድንቅ ጓደኛ ነበር። ወንድምም ብሎ ይሻለኛል። ኤርሚ እነ ሚስራ ቤት ተንኳኩቶ ከተከፈተለት በኋላ እኔ ከሩቅ በጎን እሱን ብቻ ነው የሚያየው። ትንሽ ደቂቃ እያወራ ቆየ። ከዛ እሱን ተከትላ ሚስራ ከቤት ወጥታ በሮዝ የቤት ቱታ ወደ እኔ መጣች። እኔ ጋር ደረሰች። ኤርሚ ራቅ ብሎ ከኛ ቆመ። እንደተለመደው የእጇን አንጓ ሰበር አርጋ ለሰላምታ ዘረጋችልኝ። ምጠላው ሰላምቷ። በአጭሩ ቆፍጠን ብዬ ወደ ጉዳዩ ገባሁ። ያው ከሰጧት ደብዳቤ ነገሩን ብትረዳም ጉዳዩን በቃሌ ለማስረዳት ጣርኩኝ። በተለይ ያኔ ይስሐቅ ስለ ጉዳዩ ነግሯት ይሆን ወይስ አይሆንም የሚለውን ጠየቅኳት። ይስሐቅ ስለ እኔ ጉዳይ ምንም እንዳላነሳላት ነገረችኝ። በዛሽ ቅጽበት ይስሐቅ አደራ የሰጠሁትን የልቤን ጭንቀት ከቄብ ሳይቆጥር ለራሱ ሲያመቻቻት እንደነበር ተረዳው። ለማንኛውም ደብዳቤ ላይ ያለውን አንብበሽ አሁንም ያልኩሽን ከሰማሽ ቀጣይ መልስሽን እየጠበቅኩኝ ነው። እናንተ ሰፈር እዛ ቤት ጌዲዮን የሚባለው ልጅ እኛ ክፍል ነው። በሱ በኩል ሰኞ መልስ ብትልኪልኝ ደስ ይለኛል ብዬ ተሰናብቻት ወደ ኤርሚያስ ተመለስኩ። ኤርሚ ጋር ስደርስ ቤቱን ሲያንኳኳ የተፈጠረውን ሁኔታ አብራራልኝ። አልመጣም ብላ በመከራ ጎትጉቶ እንዳመጣትና ጭራሽ እምቢ ብላለች ብለው የሚል መልስም ተሰጥቶት እንደነበር ኋላ የኔ ነገር አሳስቦት ጎትጉቶ እንዳመጣት ነገረኝ። ይህን ሲለኝ መልስ በጌዲዮን በኩል መልስልሃለሁ ማለቷ ለጊዜው ከኔ ጉትጎታ ለመገላገል እንጂ ለደብዳቤው የሚሆን ወረቀት፣ እስክሪብቶ ብሎም ጊዜ ለመሰዋት ፈቃደኛ እንደማትሆን ውስጥ የታወቀው። ከዚህ በኋላ ለበርካታ ቀናት መልስ በጌዲዮን ከተላከ ብዬ ክፍል ነገር እየሆነ ባየውም ምንም አይነት መልስ ሳይመጣ ቀረ። እኔም ሳልወድ በግዴ እየቆረጠልኝ መጣ። በዚህ አይነት ሁኔታ ወራቶች ነጉደው የስምንተኛ ክፍል ማትሪክ አልፎ ቶታል አካባቢ ከሚገኘው እውቀት ለፍሬ ትምህርት ቤት ተመደብኩ። 2 ዓመት ቶታል አካባቢ ካለው እውቀት ለፍሬ ትምህርት ቤት ተምሬ ማትሪክ መልካም የሚባል ውጤት አምጥቼ 11ኛ ክፍል አየር ጤና ትምህርት ቤት እዛው ሰፈሬ አካባቢ ተመደብኩ። ሚስራም እዛው ነበር የምትማረው። ሚስራ ያኔ የሰክሰስ ትምህርት ቤት በነበርኩበት ጊዜ ስንቱን በ group እንዳላጣላች አሁን ያ ተፈላጊነቷ ሲሶ ሳይኖራት ቀረ። ቅጥነቷ ብሶባታል። ቅላቷ እንዳለ ቢሆንም ብጉር በፊቷ ዙሪያ ክፉኛ ያጠቃት ይመስላል። እኔም ከሷ ይልቅ የተለየ color፣ አለባበስ፣ የኮራ ዳሌና ባት ብሎም በተሻለ ቁንጅና በወንድነቴ መማረክ ጀመርኩ። 11ኛ ክፍል አልፎ 12ኛ ክፍልም ሚስራ እዛው ተምራለች። 12ኛ ክፍል በትምህርት ቤቱ ካሉ የ mini media መሰል social ጉዳዮች ላይ ይሳተፍ ስለነበር የተመራቂ ተማሪዎችን መጽሔትና ቲሸርት ከሚሰሩት የትምህርት ቤቱ የ GC ኮሚቴ አንዱ ነበርኩ። የሆነ ቀን ላይ መጽሔት ማሰራት የሚፈልጉ ተማሪዎችን 300 300 ብር እንዲያዋጡ ከተደረገ በኋላ እዛው አየር ጤና አካባቢ ካለ ስጦታ ከሚባል ፎቶ ቤት ተማሪዎች በወረፋ መጥተው ፎቶ እንዲነሱ አደረግን። ያኔ ሚስራ ተሯ እስኪደርስ ወረፋ ጠብቃ አገኘኋት። ከዚህ በፊት የአየር ጤና በነበረችበት የ11ኛና 12ኛ ክፍል ቆይቷ ከሷ ጋር የማውራት እድሉ ያን ያህል የከበደ ባይሆንም ብዙም የማውራትና እንደ እህትና ወንድም የመቀራረብ የጠነከረ ፍላጎት ስላልነበረኝ ትቼዋለሁ። ዛሬ ግን በመጀመሪያ ተማሪነቴ ዘመን ያኔ የነበረው ተረት ተረት ሳይቀር ባነበብኩ ቁጥር በቆንጆ ልዕልት ፈንታ አድርጌ በውስጥ የምስላት ሴት ጋር ጥሩ ተግባቦት በመፍጠር በማውራት የዛኔውን እኔነቴን ልክሰው አሰብኩኝ። ሚስራን ተጠግቼ አንዳንድ ነገር ስለ ፎቶ ፕሮግራም ብሎም ተጨማሪ ቀልድ ቢጤ የመሰሉ ነገሮች ካወራን በኋላ ያንን ሁሉ ታሪክ እንዳላሳለፈ እንደዋዛ በሰዓቱ በነበረችኝ መለስተኛ ኖኪያ ስልክ ሰልፊ ከሚስራ ጋር ተነሳው። ያ ፎቶ በአሁን ሰዓት በእጄ የለም። ትኩረት ካለመስጠቴ ይሁን እንጃ ብቻ ጠፍቷል። ከዛ በኋላ ስለ ሚስራ የኢንተርኔት የ12ኛ ክፍል የብሔራዊ ፈተና ውጤት ለመንግስት ዩኒቨርሲቲ መግቢያ ነጥብ አለማምጣቷን ከማየትና የሆነ ጊዜ አየር ጤና አካባቢ ዜብራ ስትሻገር ከማየት ውጪ ስለሷ የማውቀው ነገር የለም እስካሁን። ከሰሞኑ ግን በሆነ ጉዳይ ትዝ ብላኝ ሙሉ ስሟን ፌስቡክ ላይ ፈልጌ አግኝቻታለሁ። ግን ብዙም ተጠቃሚም አይደለችምና የመገናኘት እድሉም አልነበረንም። ያው ብንገናኝም ካሁን በኋላ የፍቅር ግንኙነት እንዲሆን ሳይሆን እንዲሁ ለመገናኘት ለመጫወት ያህል ነው። ቢሆንም ግን በማንኛውም ሰዓት የማግኘት እድሉ ከገጠመኝ ይሄን እናንተ የሰማችሁትን ሙሉ ታሪክ link ልኬ አስደምጣታለሁ። እናንተም share ብታደርጉት አይከፋም። የቀጣይ የህይወቴ ግንጣይ የፍቅር ታሪክ ሰው ይበለን። Bye።